ክቡራን ተመልካቾቻችን እንኳን ለመልአኩ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። ይህ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሌኒ ክፍሌ አብሬያችሁ ቆያለሁ። መልካም ቆይታ። ዓመታዊው የመልአኩ የቅዱስ ሚካኤል በዓል በየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ብፁዕ አቡነ ማቴዎስ የደብሩ የበላይ ጠባቂ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ስርጭት ድርጅት የበላይ ኃላፊ፣ የምስራቅና ሰሜን አፍሪካ ሀገረ ስብከት ሊቀ ጳጳስ በተገኙበት ተከብሮ ዋለ። መምህር መዝገቡ ጌታቸው ተከታዩን ዘገባ አዘጋጅተውታል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ቴሌቪዥን ስርጭት ድርጅት የበላይ ኃላፊ የሰሜንና ምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ማቴዎስ ከ1600 ዓመታት በላይ ያስቆጠረው የካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን በመገኘት በበዓለ ንግሱ ላይ የዕለቱን በዓል ታሪክ አስተምረው ክርስቲያኖች ሊያደርጉት የሚገባውን ቅዱስ ተግባር ከበዓሉ ታሪክ ጋር በማጣመር አባታዊ ምክራቸውን አስተላልፈዋል።
ወጣቶች ታማኞች ሁኑ። ለሀገራችሁ፣ ለወገናችሁ፣ ለቤተሰቦቻችሁ ይህንን ክፋቱን ተዉት። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለግዘ ሥጋክሙ። እባካችሁ በኪሳችሁ የያዛችሁትን የቴክኖሎጂን መሳሪያ ለጥበብ አውሉት። እግዚአብሔርን አገልግሉበት፣ ሀገር አገልግሉበት፣ ሰው አፍቅሩበት፣ ሰው ውደዱበት፣ ሰው አትጥሉበት፣ ሰው ግደሉበት አትበሉ። ወገኖቼ ባካችሁ ተባላን እኮ አይበቃችሁም? አይበቃንም? ወንዝ ቆጠርን፣ ደጋ ቆጠርን፣ ቆላ ቆጠርን፣ ተጨነቅን፣ ተጠበብን። አባቶች እናቶች ልጆች ወልደው ይጦሩናል፣ ያሳድጉናል፣ ቤት ይሰሩልናል ብለው ተስፋ ያደረጓችሁ ልጆች እነሆ የክፋት ማህደር ተሸክሞ መሮጥ፣ በክፋት ውስጥ መመላለስ፣ የክፋት በጎ የክፋት ጥሩ የለውም ወገኖቼ። እባካችሁ አስተማሪዎች ሁኑ፣ ሰባኪያን ሁኑ፣ የመልካም ዜና ነጋሪዎች ሁኑ። የሞት ጥሩምባ አትንፉ እባካችሁ፣ የሕይወት ጥሩምባ ንፉ። የሞት ነጋሪት አትምቱ ባካችሁ፣ የሕይወት ነጋሪት ምቱ። አሁንም የማይዋጥላችሁ ከሆነ የሚያሳዝን ነው። በቅዱስ ሚካኤል ፊት ቆማችሁ ይበቃናል ባካችሁ። ኢትዮጵያን ሀገራችሁን የሐዘን ልብስ አታልብሷት። ሁላችሁንም እገሌ ወገሌ አልልም እኔ። የሐዘን ልብስ አታልብሷት ባካችሁ። እስቲ ነጭ ልብስ እናታችሁን ኢትዮጵያን አልብሷት። እስቲ የምስራቿን አሰሙላት። እስቲ ወገኖቼ ባካችሁ ሀገራችን አለንልሽ። በቃ ከዚህ በኋላ ይበቃናል። ፊታችንን መልሰናል። ሐሳባችንን ቀይረናል። እስቲ በሉ ባካችሁ። ወንዞች የውሃ መውረጆች ናቸው። ወንዞች ውሃ እንድንጠቀምባቸው እግዚአብሔር ለእኛ የሰራቸው ናቸው። እግዚአብሔር እኛን አንድ አድርጎ ነው የሰራን፣ አንዱ አዳምና ሔዋን። በዚህ ውስጥ ከተመላለስን እኛ ዛሬ የተቸገርን፣ ዛሬ የተጨነቅን ለዓለም እንተርፋለን። ኢትዮጵያ የእግዚአብሔር ሀገር ተብላ የምትጠራ ብዙዎች የሚያከብሯት፣ በሩቅ የሚፈሯት፣ በሩቅ የሚሰግዱላት በእናንተ እኮ በተከበራችሁ ልጆቿ ነው። ምድሪቷማ ምድር እኮ ናት። እግዚአብሔር ኢትዮጵያ ሰዎች እግዚአብሔርን የሚፈሩ ሰአሊ ለነ ቅድስት የሚሉ ታቦተ ሕጉን በመቅደሳቸው ውስጥ የሚያከብሩ የሚቀድሱ የሚሰልሱ እየተባላችሁ እኮ ነው የምትወደዱት። እግዚአብሔር የሚያከብራችሁ የእግዚአብሔር ቤተሰቦች እሺ በሉ እስቲ ሁላችሁም እግዚአብሔር እሺ በላችሁ። የራሳችሁን ድርሻ እሺ በሉ፣ ግድ የላችሁ። ሌላውን ተዉት። ሁሉም የዘራውን ያጭዳል። እግዚአብሔር የእያንዳንዳችን ልቡና ስለሚያውቅ የእያንዳንዳችን ሐሳብ ስለሚያውቅ ለሁሉም እንደየሐሳቡ እግዚአብሔር ይከፍለዋል። እናንተ ግን እግዚአብሔርን እሺ በጀ በሉት። ከብረን ለመኖር በሰላም ወጥተን ገብተን ለመኖር አምሽተን ለመኖር ሌሊት ወደ እግዚአብሔር ቤት ለመመላለስ መንገዱ ሰላም እንዲሆን፣ አውራጃው ሰላም እንዲሆን፣ ወረዳው ሰላም እንዲሆን፣ ቀበሌው ሰላም እንዲሆን ተሁላችንም ሰላም ይጠበቃል። ከሰላም ሰባኪዎችም ሰላም ይጠበቃል። ከተሰባኪዎችም ሰላም ይጠበቃል። ሰላምን የሚሹ ጥቂቶች ብቻ መሆን የለባቸውም። ስለዚህ ቤተ ክርስቲያን በመድረኳ ላይ አደራ ትላችኋለች። በመድረኳ ላይ በቃችሁ ትላችኋለች። ቤተ ክርስቲያን ታቦተ ሕጓን አቁማ ጽላቷን ይዛ መስቀሏን ይዛ በቃችሁ ትላችኋለች። እኛ በቃን ካልን እግዚአብሔርም በቃሁ ብያችኋለሁ ይላል። ሰይፍህን ወደ ሰገባ መልስ ነው የተባለው ቅዱስ ጴጥሮስ። ሰይፍህን ወደ ሰገባው መልስ፣ ሰላምን ሻት፣ ተከተላት፣ ጓደኛማ አድርጋት ነው ያለው። ስለዚህ ስለ ችግራችን እኔ አልነግራችሁም፣ እናንተ ታውቃላችሁ። ችግራችን የሚራገፈው የእኛ ሰላም በውስጣችን ሲሰፍን ነው። ችግራችን ከላያችን ላይ ሙልጭ ብሎ የሚወርደው እኛ የመንፈስ ቅዱስ ማደሪያዎች ስንሆን ነው። ኢታርክሱ ቤቶ ለመንፈስ ቅዱስ፣ የመንፈስ ቅዱስን ቤት አታርክሱ። ሐዋርያው ቅዱስ ጳውሎስ እናንተ የመንፈስ ቅዱስ ቤቶች ናችሁ፣ ማደሪያ ጽላቶቹ ናችሁ ይላል።
የካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ባለ 14 ወለል ህንፃ በመገንባት አጠቃላይ የሕክምና አገልግሎትን በጥሩ ሁኔታ ለሕዝብ ለማቅረብ እቅድ እንዳለውም የደብሩ አስተዳዳሪ ክቡር መላከ ሰላም መምህር ስዩም ወልደ ገብርኤል ተናግረዋል።
እንሰራለን ብለን ያሰብነውን በዚህ በጠበሉ በቅዱስ ሚካኤል ጠበል ቦታ ላይ ከ2901 ካሬ ሜትር ላይ 1000ውን ብቻ ለቤተሰሊሆም ጠቅላላ ሆስፒታል ህዝቡ የሚታከምበት፣ ምእመናን የምትታከሙበት፣ እኛ ካህናቱ የምንታከምበት፣ በጠበሉ የምንጠመቅበት፣ የምንፈወስበት፣ ጠጥተን ተጠምቀን የምንድንበት፣ እንዲሁ ደግሞ አብሮ ከዚሁ ጋር የሚሄደውን ደግሞ ሆስፒታላችንን ጠቅላላ ሆስፒታል
የደብሩ ሰበካ ጉባኤ ምክትል ሊቀመንበር አቶ ነጋሽ ወንድሙ ተናግረዋል።
ቀጠሮ ይዘን እንገኛለን። ስለሆነም ከጨረታ ውጤት በኋላ የቁፋሮ ስራው ለማስጀመር አስበናል። በጸሎትና በእውቀትም በገንዘብም ትደግፉን ዘንድ በትህትና እጠይቃለሁ።
በየዓመቱ ሰኔ 12 ቀን የሚከበረው ሊቀ መላእክት ቅዱስ ሚካኤል አፎሚያንና ባህራንን ከጥፋት የታደገበት ዕለት በቦሌ ደብረ ምሕረት ቅዱስ ሚካኤል ወአቡነ ጎርጎርዮስ ቤተ ክርስቲያን በድምቀት ተከብሮ ዋለ። በበዓሉ ላይ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ አባታዊ መልእክትና ቡራኬ ሰጥተዋል። መምህርት ኑሐሚን ዋቅጅራ ተከታዩን ዘገባ አዘጋጅታለች።
እንኳን ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ በዓል በሰላምና በጤና አደረሰን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ሊቀ መላእክት ቅዱስ ሚካኤል አፎሚያና ባህራንን ከጥፋት ያዳነበት ዕለት ነው። ይህንንም የ2016 ዓመተ ምህረት የሰኔ 12 የሊቀ መላእክት የቅዱስ ሚካኤልን ዓመታዊ በዓል በደብረ ምሕረት ቅዱስ ሚካኤል ወአቡነ ጎርጎርዮስ ቤተ ክርስቲያን ተገኝተን በዓሉን አክብረናል። በበዓሉ ላይ ብፁዕ አቡነ ማርቆስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ መምሪያ ተልእኮ የበላይ ሊቀ ጳጳስ፣ መልአከ ሰላም ቆሞስ አባ ቃለ ጽድቅ ሙሉጌታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ መምሪያ ዋና ኃላፊ፣ የብሉይ መልአክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት በተገኙበት በዓሉ በድምቀት ተከብሮ ውሏል። በበዓሉ ላይ በደብሩ ሊቃውንተ ቤተ ክርስቲያን ያሬዳዊ ዜማ ቀርቧል።
ሚካኤል አርማማ ወገብርኤል ሚካኤል
በአባቶችሽ እግር ልጆች ተተኩልሽ እንደተባለ በደብሩ ተስፋ ኢየሩሳሌም የሰንበት ትምህርት ቤት አባላትም ያሬዳዊ ዜማ ቀርቧል።
በዓሉን አስመልክቶ በብፁዕ አቡነ ማርቆስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ መምሪያ ተልእኮ የበላይ ሊቀ ጳጳስ ቃለ ወንጌል ተሰጥቷል።
ባሏም ደግ ሰው አስተራኒቆስ ይባላል። ሁለቱም በጣም ደጋጎች ነበሩ። ደጋጎች ኋላ የዕለተ ሞቱ ደጋግነታቸው በየወሩ ሶስት በዓላት ይዘክራሉ። በየወሩ ማን ማንን? 29 በዓለ እግዚአብሔርን፣ 21 እመቤታችንን፣ 12 ሚካኤልን። ምን አልኳችሁ? ስንት በዓላት ያዙ። በጣም ጥሩ ነው ምርጫቸው፣ እንደው ብስለታቸው። በ29 ማንን? በዓለ ወልድን። ማንን? እሺ፣ በ21፣ በ12 ይህን በደንብ ይዘክራሉ፣ ምጽዋት ይመጸውታሉ። ድሆች በወር ውስጥ በእነዚህ በሶስቱ ቀኖች በጀት አላቸው። ቀኗን ይዘው በዚያ ቀን ማንም ድሃ ጦም አይውልም፣ ጦም አያድርም። በአንድ ወር ውስጥ ሶስት በዓላት ማለት ነው። እና ሲኖሩ ያው እንግዲህ መቼም ሰው ኑሮ ኑሮ ለተሞት ይደርሳል። በዚህ ጊዜ ባሏ እኔ እንግዲህ ያው ከዚህ ዓለም በምለይበት ጊዜ እኒህን በዓላቶች አደራሽ፣ አዎ ምጽዋት እንዳታቋርጭ ብሎ ኑዛዜ ይናዘዛል። እሷም ደግሞ በል ለእኔም የቅዱስ ሚካኤልን ስዕል አስለህ ስጠኝ አለችው። አሁን እንደተባለው አልቀረም፣ ዕለተ ዕረፍቱ ደረሰ። እሷም ያው ያለችውን ቅዱስ ሚካኤልን ጥሩ አድርጎ አስሎ ሰጣት። እነዚህ ሶስቱ በዓላት ሳይታጎሉ ስትዘክር፣ ለድሆች ስትመጸውት ሰይጣን ሴት መነኩሴት እሙሃይ ሁኖ መጣ። መጣና አፎምያን ለምንድን ነው ባልሽ ሙቷል፣ ገና ወጣት ነሽ፣ ንብረትሽ ሳያልቅ ዘመንሽ ሳያልፍ ለምን ትዳር አትይዥም? እሱ እንደሆነ ገነት ገብቷል አላት። አዎ ባለቤትሽ ገነት ገብቷል፣ ጸድቋል። ይህን ተይና እንግዲህ እምልሽን ስሚ አላት። እሷ ምን ብትለው ነው? እኔ ከባሌ ጋራ በእግዚአብሔር ፊት ቃል ኪዳን ገብቻለሁ። ከዚህ በኋላ ሌላ ወንድ አላውቅም። አይደለም እኔ በእግዚአብሔር አራያ የተፈጠርኩት ወፎች እንኳ ርግቦች እንኳ አያደርጉትም። ይሄን ወንዱ ርግብ ወንዱ ወፍ ከሞተ ሴቶቹ አያረጉም። እፎ ይከውን አለችው። ይገርማል። እፎ ይከውንም ሰብእ በቅድመ እግዚአብሔር እለ ተፈጥሩ በአርአያ እግዚአብሔር አለ። የሚገርም ነው። እንዴት በሰው አርአያ የተፈጠረ ይህን ክፉ ነገር ያደርጋል? ባሌ ትቶት የሄደውን ዓለም እኔ ዓለም ብዬ እንደገና እንዴት ስትለው ደነገጠ ይላል። ሰይጣኑ ተለዋወጠ ፊቱ። በዚህ ጊዜ ጮኸባት ይላል። እሷም የሚካኤልን ስዕል አሳያችው፣ ደንግጦ ሄደ ይላል።
በመጨረሻም በብፁዕነታቸው አባታዊ መልእክትና ቃለ ምዕዳን ተሰጥቶ ታቦታቱ በክብር ወደ መንበረ ክብራቸው ተመልሰዋል።
በተያያዘ ዜና የቦሌ ደብረ ምሕረት ቅዱስ ሚካኤል ወአቡነ ጎርጎርዮስ ቤተ ክርስቲያን በአንድ ዓመት ውስጥ ሰርቶ ያጠናቀቃቸውን የልማት ስራዎች በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ተባርኮ ለአገልግሎት በቅቷል። በድጋሚ መምህርት ኑሐሚን ዋቅጅራ።
የቦሌ ደብረ ምሕረት ቅዱስ ሚካኤል ወአቡነ ጎርጎርዮስ ቤተ ክርስቲያን በፈቃደ እግዚአብሔር በ1968 ዓመተ ምህረት የተመሰረተ ሲሆን በአንድ ዓመት ውስጥ ተሰርተው የተጠናቀቁትን የልማት ስራዎች በአዲስ አበባ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ሄኖክ ተባርኮ ተመረቀ። በምረቃ መርሃ ግብሩ ላይ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ መልአከ ብርሃን ሩፋኤል የማነ ብርሃን የቦሌና ለሚኩራ ክፍላተ ከተማዎች ዋና ስራ አስኪያጅ፣ የገዳማትና የአድባራት አስተዳዳሪዎች፣ ጥሪ የተደረገላቸው እንግዶች፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ የቤተ ክርስቲያኑ ተስፋ ኢየሩሳሌም የሰንበት ትምህርት ቤት አባላት፣ የአጥቢያው ምዕመናንና ምዕመናን በተገኙበት የተሰሩት የልማት ስራዎች በብፁዕነታቸው ቡራኬ ተመርቋል። በምረቃ መርሃ ግብሩ ላይ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በአንድ ዓመት ውስጥ የተሰጣችሁን አባታዊ መመሪያ በመከተል በአጠቃላይ ሰርታችሁ ዛሬ ለምረቃ ባበቃችሁት የልማት ስራዎች እንኳን ደስ አላችሁ በማለት አባታዊ መልእክታቸውን አስተላልፈዋል።
የዛሬ ዓመት ወደዚህ ወደ እናንተ መጥቼ ነበረ። በዓለ ቅዱስ ሚካኤል የሰኔ ወርሃ ሰኔን በዛም ባስተላለፍነው መልእክት ለመጀመሪያ ጊዜም ስለሆነ ያን ጊዜ የመጣሁት፣ ከዛ ወዲህ ግን ብዙ ለውጥ እያየው ነው የነበረ። ቅድም ሶስት ስራዎችን ነው የሰራችሁት። አንደኛ ግቢውን በማስዋብ በማሳመር የኮብልስቶን ንጣፍ በማድረግ፣ ሁለተኛ የምዕመናን መጠለያ ባለ ሁለት ፎቅ፣ ሶስተኛ ደግሞ መንገድ ወደ ጎርጎሪዎስ መሄጃ ደረጃውን እጅግ ባማረ ሁኔታ ተሰርቶ በአንድ ዓመት ለውጥ አይተናል እና ፍሬ ይሄ ትልቅ ፍሬ ነው፣ ትልቅ ስኬት ነው። የልማት ኮሚቴው፣ የሰበካ ጉባኤ አስተዳዳሪው፣ ካህናቱ፣ የየድርሻ አካላት በመቀናጀት እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ በመሆን ውጤታማ ለፍሬያማ ስለደረሳችሁ እንኳን ደስ አላችሁ።
በዛሬው ዕለት ለምረቃ የበቁት የደብሩ የልማት ስራዎች የደብሩ የሰበካ ጉባኤ አባላት፣ የልማት ኮሚቴዎች፣ ማህበረ ካህናቱ፣ የሰንበት ትምህርት ቤት አባላትና የሚመለከታቸው አካላት በጥምረት በመስራታቸውና ለምእመናኑ እየተሰጠ ባለው የመንፈሳዊ አገልግሎትም ጠንካራ በመሆኑ ነው በማለት የደብሩ ዋና አስተዳዳሪ መላከ ፀሐይ ቆሞስ አባ ገብረስላሴ ሀብተ ማርያም ገልጸዋል።
ይህንን በተመለከተ እንግዲህ ልማቱ ይሄ ግቢው በአጠቃላይ የነበረው ግቢ ጫካ ነው የነበረ። እሱንም አንድ ዓመት ባልሞላ ጊዜ ውስጥ ይሄ መሬቱ ታርሶ ተስተካክሎ የኮብልስቶን ስራ፣ የተፋሰስ ስራ እንዲሁም ዙሪያውን ደግሞ የግንባታ ስራ ተከናውኗል። ይህም በመሆኑ ደግሞ ከዚህ ቀደም ምዕመናን ከተለያየ አካባቢ መጥተው በረከት ለማግኘት፣ ለመሳለም፣ ለማስቀደስ፣ ለመጸለይ እየፈለጉ እያለ ነገር ግን ቦታው ለ parking አመች ባለመሆኑ እየተሳቀቁ ወደ ሌላ አካባቢ ይሄዱ ነበረ። አሁን ያ ችግር ስለተቀረፈ በርካታ ምዕመናን እሁድ ብታዩት በርካታ ምዕመናን ይገኛሉ። መንፈሳዊ አገልግሎቱም በዚያው ልክ የተጠናከረ ነው። በዚህ ጉዳይ ላይ ሰበካ ጉባኤውም፣ ልማት ኮሚቴውም፣ ሰንበት ትምህርት ቤት አባላትም በአጠቃላይ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን በህብረት በሰላም በፍቅር በአንድነት ስራችንን በማከናወን ላይ እንገኛለን።
በምረቃ መርሃ ግብሩ ላይ አጠቃላይ የልማት ስራው እንቅስቃሴ ሪፖርት በደብሩ የሰበካ ጉባኤ ምክትል ሰብሳቢ በሆኑት በአቶ ተክለ መድህን በቀለ ቀርቧል። በምረቃ መርሃ ግብሩ ላይ የደብሩ የሰበካ ጉባኤ ለአዲስ አበባ ሀገረ ስብከት ሊቀ ጳጳስ ለብፁዕ አቡነ ሄኖክ የምስጋና ስጦታ በትረ ሙሴን አበርክቷል። ለደብሩ ዋና አስተዳዳሪና ለቀደሙት የደብሩ የሰበካ ጉባኤ አባላት እንዲሁም ለዚህ የልማት ስራ ከፍተኛ አስተዋጽኦ ላደረጉ ግለሰቦችና ተቋማትን በብፁዕነታቸው ቡራኬ ሽልማትና የምስጋና የምስክር ወረቀት ተበርክቶላቸዋል። ከልማት ስራው ጋራ በተያያዘ በቀጣይ በደብሩ ለአብነት ተማሪዎችና ለሰንበት ትምህርት ቤቱ አባላት ደረጃውን የጠበቀ ለጥናትና ለምርምር የሚረዳ ማዕከል ለመገንባት እንደታሰበም ሊቀ ልሳናት ተስፋ ሚካኤል ታደሰ የደብሩ ዋና ጸሐፊ ገልጸውልናል።
የደብራችን ሰበካ ጉባኤ ከአካባቢው ምዕመናን ጋራ፣ ከልማት ኮሚቴው፣ ከህንጻ ሰሪ ኮሚቴው ጋራ በመነጋገር አሁን ሊሰሩ የታሰቡት የአብነት ትምህርት ቤት፣ የሰንበት ትምህርት ቤት ደረጃውን የጠበቀ library፣ ቤተ መጻሕፍት እንደዚሁም ደግሞ ቴክኖሎጂውን የሚያበለጽጉበት በግቢ ውስጥ በወቅቱና በጊዜው ሊመጥን የሚችል ስራ ለመስራት የሚችሉበትን የሚመራመሩበትን የምርምር ማዕከል እንዲሰራ ከፍተኛ ጥረት እየተደረገ ነው ያለው።
በአንድ ዓመት ውስጥ ይህ የልማት ስራ ተጠናቆ ለምረቃ የበቃው በቀደሙት የሰበካ ጉባኤ አባላት የተጀመረውን የልማት ስራ ወደ ምድር በማውረዳችን ነው በማለት የልማት ስራውን ያማረ ውጤት አቶ ተክለመድህን በቀለ የደብሩ የሰበካ ጉባኤ ምክትል ሰብሳቢ ገልጸዋል።
ስራ የጀመርነው ታህሳስ 15 ነው 2015። አሁን እንግዲህ ዛሬ ያያችሁት በሙሉ የልማት ስራዎች አብዛኛው በዚህ ልማት ኮሚቴ የተሰሩ ናቸው። ቅድም በሪፖርቱ እንዳያችሁት ሰፊ ስራ ነው የተሰራው። ቀደም ሲል የነበረው ሰበካ ጉባኤ የጀመረውን መጠለያ ወደ ፍጻሜ አድርሰናል።
በዚህ ቤተ ክርስቲያን ከተሰሩት የልማት ስራዎች በተጨማሪ ለአካባቢው ምዕመናን አገልግሎት የሚሰጥ digital library እንደተዘጋጀና በቀጣይም አንደኛ ደረጃ ትምህርት ቤት ለመስራት እየታሰበ መሆኑን ለአከ ወንጌል ዮሐንስ መንግስተአብ የሰበካ ጉባኤው የምዕመናን ተወካይ ገልጸዋል።
ምዕመኑን የአካባቢውን ሕብረተሰብ እንዲያገለግል digital library፣ መንፈሳዊ library ለአካባቢው ሕብረተሰብ አዘጋጅተናል። አሁን በቀጣይ የያዝነው እቅድ ላይ ደግሞ ከአንደኛ እስከ ስድስተኛ ክፍል ትምህርት ቤት፣ የአንደኛ ደረጃ ትምህርት ቤት የህብረተሰቡን አቅም ያማከለ መንፈሳዊ ይዘት ያለው አንደኛ ደረጃ ትምህርት ቤት ለመስራት አቅደናል።
አሁንም ከበዓል ዜና ሳንወጣ የመልአኩ የቅዱስ ሚካኤል ዓመታዊ በዓል በላፍቶ ደብረ ትጉሃን ቅዱስ ሚካኤል ካቴድራል በድምቀት ተከብሮ ዋለ። በበዓሉ ላይ ብፁዕ አቡነ ናትናኤል በሰሜን አሜሪካ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ ትምህርትና ቡራኬ ሰጥተዋል። መምህር ማርቆስ ተበቃ ተከታትሎታል።
እንኳን ለኃያሉ የቅዱስ ሚካኤል ዓመታዊ በዓል በሰላም አደረሰን። እነሆ ዛሬ ሰኔ 12 ቀን 2016 ዓ.ም የኃያሉ የቅዱስ ሚካኤል ዓመታዊ በዓል እየተከበረ ይገኛል። በዚህ ዕለት ኃያሉ ቅዱስ ሚካኤል ባህራንን ከልጅነቱ እስከ መጨረሻ ሕይወቱ ድረስ ከሰይጣን ፈተና እየሰወረ እየታደገ ያሳደገበትን ዓመታዊ በዓል የሚታሰብበት በዓል ነው። ይህ በዓል በመላው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝበ ክርስቲያን ዘንድ በድምቀት ይከበራል። በዓሉ የኃያሉ ቅዱስ ሚካኤል ቤተክርስቲያን በታነጸበት ሁሉ ታቦተ ሕጉ በመውጣት በልዩ ልዩ መንፈሳዊ ስርዓት ይከበራል። ይህንም መሰረት በማድረግ የዛሬው በዓል በላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን ተከብሮ ውሏል። በበዓሉ ላይ ብፁዕ አቡነ ናትናኤል በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ ተገኝተው ትምህርትና ቡራኬ ሰጥተዋል። በበዓሉ ላይ የደብሩ ሊቃውንትና የሰንበት ትምህርት ቤት ወጣቶች ያሬዳዊ ዜማ አቅርበዋል። ብፁዕነታቸው ዕለቱን በማስመልከት ትምህርተ ወንጌል የሰጡ ሲሆን ቅዱስ ሚካኤል ባህራንን ከዕለተ ልደቱ ጀምሮ እስከ መጨረሻ ሕይወቱ ድረስ እንዴት እንደታደገው የተጻፈውን ኃይለ ቃል በማብራራት ትምህርት ሰጥተዋል።
እኛ እኮ የሞት ደብዳቤ ተሸክመን የምንጓዝ ነን፣ አናውቀውም። ሞታችንን ተሸክመን የምንሄድ ነን። የት እንደምንቀር የማናውቅ፣ መቼ እንደምንጠራ የማናውቅ፣ እንዴት እንደምንጠራ የማናውቅ፣ ሁሌም የማንባንን፣ ንስሐ የማንገባ ሞታችንን ተሸክመን የምንሄድ ነን። ቅዱስ ሚካኤል ይድረስልን። ቅዱስ ሚካኤል ይከተለን። ትላንት ሲረዳን የነበረ፣ ትላንት ሲያስመልጠን የነበረ፣ ትላንት ካጠገባችን የነበረ ገናናው ታላቁ መልአክ ቅዱስ ሚካኤል ዳንኤል ሊረዳኝ መጣ፣ ከዋነኞቹ አንዱ ከአለቆቹ አንዱ ሊረዳኝ መጣ ብሎ እንደተናገረው በትንቢቱ ዛሬም ባህራንን ሊረዳ ከሞት ሊያስመልጠው ቅዱስ ሚካኤል ከተፍ አለ በመንገድ ላይ።
ዛሬም ዓለማችን በጭንቅ በመከራ ያለ በመሆኑ ቅዱስ ሚካኤል እንዲታደገን መጸለይ ይገባናል በማለትም አባታዊ መልእክት አስተላልፏል።
እባካችሁ ታማኞች እንሁን። ሰራተኞች ለስራችሁ፣ ባለትዳሮች ለትዳራችሁ፣ ባለስልጣኖች ለስልጣናችሁ እባካችሁ ታማኞች ሁኑ። ወንበር ላይ የተቀመጣችሁ ለወንበራችሁ፣ ለምታገለግሉት ህብረተሰብ፣ ለምታገለግሉ ህዝብ ታማኞች ሁኑ። ያን ጊዜ እግዚአብሔር ይረዳችኋል። አፎምያን አታስታውሷትም? አፎምያን አታውቋትም? ጠላት ዲያብሎስ ሊያሸንፋት፣ ድል ሊያደርጋት፣ ሊያታልላት፣ ሊጥላት በተንኮሉ በክፋቱ በሸረኝነቱ ሊጥላት ባሰበ ጊዜ የቅዱስ ሚካኤልን ስዕል ይዛ ቅዱስ ሚካኤልን ተማጽና ዲያብሎስ በንዴት አንቆ ሊገላት ባለ ጊዜ ቅዱስ ሚካኤል ከተፍ ብሎ እዚያ ስዕሉ ላይ እንዳያችሁት ዲያብሎስን ወቅቶ ቀጥቅጦ ድል አድርጎ አፎምያን ነፃ ያወጣበት ዕለትም ነው። ክብር ለአምላካችን ይሁን። ዛሬ ዲያብሎስ በስንት ነገር ይዋጋናል። ዲያብሎስ ዛሬ በስንት ነገር ያታልለናል። ዲያብሎስ ዛሬ በስንት ነገር ይጥለናል። በመንገዳችን ሁሉ፣ በሄድንበት ሁሉ፣ በኑሯችን፣ በሕይወታችን፣ በስራ ቦታ፣ በተለያየ ስፍራ ዲያብሎስ ዛሬ ወጥመዱን ዘርግቶ ስንቱን ለመጣል እያደባ ቅዱስ ሚካኤል ይድረስልህ። ቅዱስ ሚካኤል ያድን። እግዚአብሔር አምላካችን መልአኩን ይላክልህ፣ ሚካኤልን ይላክልህ፣ ጠላታችን ዲያብሎስን ድል ያድርግልህ። ባህራንን የረዳ ባህራንን ከሞት ያስመለጠ ገናናው መልአክ ቅዱስ ሚካኤል ሁላችንንም ይርዳ፣ በችግራችን ሁሉ ይድረስልህ። የሰማነውን በልቦናችን ያሳድርብን።
በመጨረሻም ብፁዕነታቸው ባስተላለፉት ቡራኬ መርሃ ግብሩ ተጠናቋል። በዕለቱ የደብሩ ዋና አስተዳዳሪ መላከ ገነት ዘማርያም ሙጬ በደብሩ የሚከናወኑ የልማት ስራዎችን በተመለከተ ማብራሪያ ሰጥተዋል። እንደዚሁም ቀደም ብለው ሲያገለግሉበት ከነበረው ከፉሪ ጽርሐ ንግስት ቅድስት ሐና ቤተ ክርስቲያን አገልጋዮች የሽኝት ሽልማት ስጦታ ተበርክቶላቸዋል ማለት ነው። እንግዲህ በበዓሉ ላይ በርካታ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች በርካታ ምዕመናን በተገኙበት ተከብሯል። በዓሉ የደመቀ የሰመረ ነበረ። የዛሬ ዓመት ቅዱስ ሚካኤል በሰላም እንዲያደርሰን ምኞታችን ነው።
በሀገር ውስጥና ከሀገር ውጭ የሚገኙ ኦርቶዶክሳውያን ምዕመናን ለሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የቁሳቁስ ድጋፍ አደረጉ። መጋቢ ምስጢር ሳህሉ አድማሱ።
በርካታ ሊቃውንትን በማፍራት የሚታወቀው ጥንታዊውና አንጋፋው የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የመማር ማስተማር ስራውን ከጊዜ ወደ ጊዜ እያሳደገና እያስፋፋ በመምጣት በአዳሪ መደበኛ የትርጓሜ መጻሕፍትና የሴሚናሪ ደቀ መዛሙርትን እያስተማረ የሚገኝ ሲሆን በተጨማሪም በማታው መርሃ ግብር በርካታ ካህናትን እያሰለጠነ መሆኑ ይታወቃል። ይህንኑ ተከትሎ ለደቀ መዛሙርቱ አገልግሎት የሚውል የአልጋ፣ የጠረጴዛ፣ የፍራሽ፣ የምጣድ እገዛ ለማድረግ በማሰብ የዮሐንስ ንስሐ በሚል በድረገጽ የተለያዩ ሊቃውንተ ቤተ ክርስቲያንን ትምህርቶች በማስፋፋት አገልግሎት የሚሰጡ ወንድሞችና እህቶች ባሳለፍነው ሰኞ ሰኔ 10 ቀን 2016 ዓመተ ምህረት በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ጽሕፈት ቤት ያበረከቱ መሆናቸውን የኮሌጁ ዋና ዲን ሊቀ ሕሩያን ሰርጸ አበበ ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል።
114 አልጋ ገዝተናል ማለት ነው። 114 ፍራሽ አስገዝተናል ማለት ነው። አዲስ ማለት ነው። ዛሬ አንድ አልጋና አንድ ፍራሽ ስንት እንደሚገዛ ወቁ።
ለነዚህ ሁሉ አብሮ የሚሄድ ካልጋው ከፍራሹ ጋር ሌላ 114 አንሶላ አስገዝተናል ማለት ነው። 114 ተማሪ የሚያስቀምጥ ወንበር ገዝተናል ማለት ነው። 114 ደቀ መዝሙር ምግብ የሚመገብበት ጠረጴዛ ገዝተናል ማለት ነው። ስለዚህ ከሞላ ጎደል አሁን በደቀ መዛሙርት የነበረውን ጎደሏችን እየሸፈን ነው። የአዳራሽ ጉዳይ የሌላ ጉዳይ ካልሆነ በስተቀር ሌላው ደግሞ እዚህ ቤተ መጻሕፍታችን ገብተን ብናይ ስንት አንባቢ ሊቃውንት ያሉበት፣ የሚያመሰጥሩ የሚተረጉሙ ሊቃውንት ያሉበት በጣም በሚያሳዝን ደረጃ ነበር። ተፈላጊ እንኳን ቤተክርስቲያናችን ዛሬ ፈቅዳ የምታሳትማቸው መጻሕፍት እንኳን የሉም ነበር። እሱንም በአሁኑ በዝርዝር ከዚህ ቀደም ተዘግቧል። ዛሬም ቢሆን መዘገብ ይቻላልና የትርጓሜ መጻሕፍት፣ የሊቃውንት የትምህርት መጻሕፍት፣ ሌሎቹም የተሟሉበት በጣም በብዛት መጻሕፍትን ገዝተን ለቤተ መጻሕፍት አስረክበናል ማለት ነው። ቅዱስን በሀገር አሜሪካን ያለውን ቅዱስ አንተነህ እሱንም እናመሰግናለን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም ቤተሰብን በሙሉ እናመሰግናለን። ልጆቻችን ናቸው። እዚህ ያሉትም ወለተ ማርያምና አጸደ ማርያም የሚባሉ በዋናነት ጠዋት ማታ የግል ስራቸውን ትተው ደፋ ቀና የሚሉ በጣም እናመሰግናለን።
በቦሌ አየር ማረፊያ ቅዱስ ጊዮርጊስ ቤተ ክርስቲያን በአጥማቂነት ስራ የሚያገለግሉትና የበጎ አድራጊዎቹ ንስሐ አባት የሆኑት አባ ወልደ ጊዮርጊስ ምስጋናው የዮሐንስ ንስሐ ድረገጽ አዘጋጆች ለኮሌጁ ስላበረከቱት አስተዋጽኦ የሚከተለውን ሐሳብ ሰጥተዋል።
የኔ ንስሐ ልጆች በጣም እኔ እድለኛ ነኝ ብዬ ነው የማስበው። እኔ ልጆች እስካሁን አንድ ነገር ሳልጠይቃቸው ነው ምን ልታዘዝ ምን ላድርግ እያሉ የሚታዘዙ ልጆች ነው ያሉኝና ይህንን ያነሳሳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየአድባራቱ በየገዳማቱ ያሉት የቆሎ ተማሪዎችን ለወደፊቱ ተተኪ ትውልድ ለማፍራት በተወያየንበት ሰዓት የቆሎ ተማሪዎችን የአብነት ተማሪዎችን ምን መርዳት አለብን፣ ምን ማድረግ አለብን ስንል ፈቃደ እግዚአብሔር ሆኖ እዚሁ ክቡር አባታችን ሊቀ ሕሩያን ሰርጸ አበበ ኮሌጁን እሳቸው ፈቀዱልን፣ ይህንን መርዳት ትችላላችሁ ብለው ሲነግሩን እኛም ደስ ብሎን ይህንን እንግዲህ የተወሰነ ስጦታ ጀምረናል። ይህን ስጦታ ትልቅ ነው ብቁ ነው ብዬ እኔ አላስብም። ብዙ ማድረግ የምንችል አቅም አለን።
ስሜ ሮዳስ ወይም አጸደ ማርያም። እጅግ በጣም ነው ደስ የሚለኝ በዚህ መንፈሳዊ ድረገጽ ላይ ተሰባስበን ሁሉም ሰው የአቅሙን በመርዳቱ በይበልጥ ደግሞ ዲያቆን ቅዱስ አንተነህ በሱ መሪነትና በሊቀ ሕሩያን ዋና አስተባባሪነት ነው። እጅግ ነው ደስ ያለኝ። ይህንን ድጋፍ ስናደርግ ለሶስተኛ ጊዜያችን ነው።
ስሜ ጸደይ መሸሻ እባላለሁ። በክርስትና ስሜ ወለተ ማርያም። እኔ እዚህ ቦታ ላይ እንድንመጣ ምክንያት የሆነን የዮሐንስ ንስሐ መንፈሳዊ ድረገጽ ዲያቆን ቅዱስ አንተነህ የሚባል በአሜሪካ ሀገር የሚኖር ልጅ የመሰረተው መንፈሳዊ ድረገጽ ሲሆን በተለያዩ ማህበራዊ ሚዲያዎች ትምህርት የሚያስተላልፍ ድረገጽ ነው።
በተያያዘ የሃይማኖት እውቀት ማስፋፊያ ማህበር ለኮሌጁ ተመሳሳይ ስጦታዎችን ያበረከተ መሆኑ ተገልጿል።
በሶስተኛ ደረጃ ያው በተለምዶ ባህታዊ ገብረ መስቀል ወይም ደግሞ ሊቀ ትጉሃን ገብረ መስቀል ባህታዊ ገብረ መስቀልን በእጅጉ እናመሰግናለን። ምክንያቱም ወደፊትም በአንዳንድ ነገሮች አብረን ለመስራት ያው አርቀው በማሰብ ብዙ ነገር ተመካክረናልና እነሱንም እናመሰግናለን።
መምህር ገብረ ኪዳን ከበደ እባላለሁኝ። የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር የሚባል ማህበር ነው። ይሄ ማህበር በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል መስራችና የበላይነት እየተመራ ያለ ማህበር ነው። ይሄ ማህበር በመንፈሳዊና ማህበራዊ ስራዎች እየሰራ ነው ያለው። አብያተ ክርስቲያናት እየረዳ፣ ገዳማትን እየረዳ፣ አብነት ትምህርት ቤቶችን እያስፋፋ የሚገኝ ማህበር ነው። ዛሬ ደግሞ በእሳቸው መሪነትና አስተባባሪነት በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ለሚማሩ ደቀ መዛሙርት፣ በአዳሪነት ለሚማሩ ደቀ መዛሙርት 16 አልጋና 30 ፍራሽ አስተዋጽኦ አድርጓል።
በቤተ ክርስቲያን ሁለንተናዊ ጉዳዮች ዙሪያ የተዘጋጀው የምክክር ጉባኤ ራሳችንን እንድንፈትሽ አድርጎናል ሲሉ የገዳማት እመምኔቶች ገለጹ። ተጨማሪ አለን። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ገዳማት አስተዳደር መምሪያ ሰኔ 4 እና ሰኔ 5 ቀን ያዘጋጀው የምክክርና የውይይት መርሃ ግብር ዘርፈ ብዙ ጠቀሜታ አለው ሲሉ የገዳማት እመምኔቶች ገለጡ። መርሃ ግብሩ የገዳማትን ትንሣኤ ያየንበት ነው ያሉ ሲሆን የተደረገው የምክክርና የውይይት መርሃ ግብር ተፈጻሚነት እንዲኖረው ታች ድረስ ወርዶ ቢሰጥ ሲሉም ሀሳባቸውን ሰጥተዋል።
እማይ ጽጌ ማርያም ከሚዛን ደብረ በረከት አቡነ ተክለ ሃይማኖትና ቅዱስ ዑራኤል የእናቶች አንድነት ገዳም።
እማሆይ ትርሲተ ገብርኤል ተክለ ሃይማኖት መረዋ አቡነ ተክለ ሃይማኖትና ቅድስት ክርስቶስ ሰምራ አንድነት ገዳም። ይሄ የምክክር ጉባኤ እጅግ በጣም ጥሩ ነው። ለኛ ለመነኮሳቶቹ በአንድ ላይ ሆነን የአውቀ ነው ህይወቱን ኖረናል ለምንለው እንኳን ብዙ አዳዲስ ነገሮችን፣ ብዙ ጠቃሚ ነገሮችን፣ እንደገና ደግሞ ጥናታዊ በሆኑ ሁኔታ የቀረቡትን ነገሮች ወደ ትግበራ ከተቀየሩ በጣም የሚጠቅም ነገር ነው።
እንግዲህ የገዳማትን ትንሳኤ ያየንበት ነው። ብዙ ጊዜ እንዲህ አይነት መድረኮችን አግኝተን አናውቅም። ስለ ገዳማት ችግርም ሆነ መነኮሳት ስላለባቸው ችግር ያወያየን አካል አልነበረም። ዘንድሮ ግን ይሄ በመደረጉ እጅግ ደስተኛ ነን። እግዚአብሔር የተመሰገነ ይሁን።
ያው ማለዳ ማለዳ የእግዚአብሔር ቃል አዲስ ነው። እዚህ ጋም ያለው የተለያየ ቦታ ላይ ከመጡ አባቶችና እናቶች ጋር ገዳማዊ ህይወትን ለማጠናከርና ጥንት በነበረው ክብሩ ለማንሳት እዚህ ከመጣን በኋላ ያገኘናቸው ጥቅሞች ካነበብናቸውና በህይወት እየኖርነው ካለው በላይ ብዙ ጥቅሞችን አግኝተንበታል።
የመጣሁት ከሀይቅ እስጢፋኖስ እናቶች አንድነት ገዳም ነው። በስሩም ያው አባይ ጊዮን አስቄጤስ በቦረና ወረዳ የሚገኝ ገዳም አለን። የሁለቱንም በውክልና ነው የተላኩት። ያው ሌላም እናት አብረውኝ ያለው። ይህ ምክክር ጉባኤው በእኔ አንደበት የሚገለጽ አይደለም። ከደስታ በላይ ደስ እጹብ ድንቅ ብዬ ባልፈው ይሻላል። ግን የመነኮሳት ልደትም ትንሳኤም ብዬ ደግሞ በዚህ ብጨርሰው ነው እንጂ በእኔ አንደበት አይገለጽም። እጅግ በጣም ደስ ነው ያለ።
የምክክር ጉባኤው አዳዲስ እውቀትና ልምዶች እንድንጋራ ያደረገን ነው ያሉት የገዳም እመምኔቶች በተለይ በጥናታዊ ጽሑፍ የቀረበው መረጃ ያለንበትን እንድንፈትሽ ግብዓት ሆኖናልም ሲሉ አድንቀዋል።
እጅግ ዘርፈ ብዙ የሆኑ ጥቅሞችን ያገኘ ነው። ገዳማት ላይ ያሉትን ተግዳሮቶች እኛም መናገር እንድንችል፣ ለገዳማዊ ሕይወት መበርታት፣ በዓላማው ላይ ስለሚታዩ ድክመቶች፣ ስለ መነኮሳት ፍልሰት እና መፍትሄያቸው ሰፋ ባለመልኩ ብዙ ግንዛቤን አግኝተናል፣ ተወያይተናልም። ይሄ ደግሞ ለነገው የተሻለ የምንኩስና ሕይወት ግብዓት እንደሚሆነን ሙሉ እምነት አለን።
ጥናታዊ ጽሁፎቹ በሶስት አይነት መልኩ ነው የቀረቡት። እንደውም አራተኛ በብዝሃ ሕይወትም ላይ የቀረባለ። ሁሉም ለገዳማዊ ሕይወት እጅግ በጣም አስፈላጊና ጠቃሚዎች ናቸው፣ እንደያቀራረባቸው ሁሉ ማለት ነው። የገዳማዊ ሕይወትን ከማጠናከር፣ አጠቃላይ የገዳማዊ ሕይወት ምንነትና አመጣጡ፣ በዓለም ዙሪያ ያለው የስርጭቱ ሁኔታ ያንን ጠቅላላ ግንዛቤን አግኝተንበታል። እንደገና ደግሞ እንደ ሀገራችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ለቤተክርስቲያንና ለሀገር ያላቸውን ጥቅም አጉልቶ የሚያሳይ ጥናታዊ ጽሑፍ ሆኖ አግኝቼዋለሁ።
በመጨረሻም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ገዳማት አስተዳደር መምሪያ መሰል የውይይትና የምክክር ጉባኤያትን አጠናክሮ ቢቀጥል ሲሉም ሀሳባቸውን ሰጥተዋል።
የቤተ ክርስቲያን ሕይወት ይታወቃል። ገዳማትን በዚህ መልኩ ማበረታቱ እንደነሱ ካላቸው እውቀት እኛ አልመጠናቸውም እንጂ ደስ የሚል ነው። በጣም ደስ የሚል ነው። በእውነት ይቀጥል ነው።
መድረክም ላይ አሳስበናል። ምናልባት እንኳ እንደ በጀት እንኳ ችግር ሆኖ እንዳይዘገይብን ገዳማት ላይም ቢሆን ድርሻ ተጥሎብን ወጪውን ሸፍነን ይሄ እንዳይቀርብን፣ ምክንያቱም እንደ ማንቂያ ደውል ነው። አንዳንድ ጊዜ ማንም የቆመ ቢመስለው እሱ እንዳይወድቅ ይጠንቀቅ ይላልና መጽሐፍ ያለንበትን እንድንፈትሽ እንድናይ አድርጎናል። ለነገም ደግሞ የተሻለ ነገር እንድንሰራ የሚያነቃቃ ስለሆነ እንዳይቀርብን የሚል አደራችንን ነው የምናስተላልፈው።
በተያያዘ የገዳማት እመምኔቶች ካለው ነባራዊ የሀገራችን ሁኔታና ከዘመነ የግብርና አሰራር ጋር በተያያዘ ተግዳሮቶች ገጥሞናል አሉ። ተጨማሪ አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካሏት ገዳማት መካከል ጥቂቶቹ በመምኔቶች የሚተዳደሩ የእናቶች ገዳም መሆናቸው ይታወቃል። ገዳማቱ እንደየአካባቢያቸውና እንዳሉባቸው ነባራዊ ሁኔታ በልማት ስራው ተጠናክሮ ለመቀጠል ተግዳሮቶች እንዳሉባቸው ይገልጻሉ።
የሚዛን ደብረ በረከት አቡነ ተክለ ሃይማኖትና ቅዱስ ዑራኤል የእናቶች ገዳም ከአዲስ አበባ 586 ኪሎ ሜትር ርቀት ላይ ነው የሚገኘው።
ገዳሙ የሚሰራው ትምህርት ስራ ላይ ነው። ያው ትውልድን ለመቅረጽ ሲባል ማለት ነው። ብዙ የነጻ ተማሪዎች አሉን። አቅመ ደካማዎች በግማሽ ክፍያ ይማራሉ። ከዛው ላይ ደግሞ የካህናት አባቶች የአገልጋይ ደሞዝ እኛም እናም ለሰርከብስት የሚሆን ከዛው የትምህርት ስራ ላይ ነው የምናገኘው። ቀደም የሱዳን ስደተኛ ካምፕ በመሆኑ ያው ለእርሻ የሚሆን መሬት የለውም፣ ለገዳም ታስቦ የተገደመ አይደለምና በትምህርት ስራ ከሚገኘው ነው የሰርከብስታችንን የምናገኘው። ትውልድ ላይ ግን ትልቅ ፍሬ እያፈራን በዞኑ በከፍተኛ ውጤትም በስነ ምግባሩም ስመጥር ሆኖ ተክለ ሃይማኖት አካዳሚን ማፍራት ችሏል ገዳሙ።
መረዋ መካነ ቅዱሳን አቡነ ተክለ ሃይማኖትና ቅድስት ክርስቶስ ሰምራ አንድነት ገዳም ነው የሚባለው። ያው የገዳማዊ ሕይወት እንደ ቦታው ሁኔታ፣ ቦታው ላይ እንዳለ ሁኔታ ነው። ገዳማውያን ራሳቸውን ለመርዳት መነኩሴ አፉ ጸሎት እጁ ስራ አይፍታ ስለሚል ስራዎችን እንደ ገዳሙ ሁኔታ ነው። የኛ ገዳም የኢኮኖሚ ወይም የገቢ ማስገኛ ምንጩ ግብርና ነው።
ተግቶ መስራት ለገዳማውያኑ የየዕለት ኑሮ ነው የሚሉት ገዳማውያኑ፣ ይሁን እንጂ ለስራቸው እንቅፋት የሚሆኑባቸውን በዝርዝር አንስተዋል። ከነዚህ መካከል የሀገሪቱ ወቅታዊ ሁኔታ፣ ለመጠጥ ውሃና ለልማት ስራ የሚውል የውሃ አቅርቦት አለመኖር፣ የዘመነ የግብርና አሰራር አለመኖር በዋናነት በተግዳሮትነት ይጠቅሳሉ።
አጉልቼም ባልናገር እንዱ ካለው ከ2013 ጀምሮ ካለው ወቅታዊ ሁኔታዎች እንዱ በመንፈሳዊውም ባለውም ያለውም ያኗኗሩ ሁኔታ እየከበደ ነው የመጣው። እውነቴን ነው። ግን ያው በቅዱሳኖቹ ተስፋ በመነኮሳቱ ያው ከወጣበት ዓላማ ጥረት ጋራ ነው እንጂ ከእግዚአብሔር ጋር ያለ ነው እየተዳከመ ነው ማለት ይቻላል። አብሶ እኛ አሁን ባለንበት ደረጃ ሀይቀ እስጢፋኖስ ይታወቃል። በእደ ጥበብ ነው የሚተዳደረው። ካለው ወቅታዊ ጉዳይ መኪና አይገባ፣ ጎብኚ አይገባ፣ የምንሰራቸው እደ ጥበቦች ራሱ ምንም አይነት ተቀባይነት የለውም።
ያው ቋሚ መተዳደሪያ ብለን የጀመርነው የትምህርት ስራ ቢሆንም የትምህርት ስራ በጣም አዳጋች ነው። ራሱ ትምህርቱ የሚፈልጋቸው ብዙ ነገሮች አሉ። በተለይ ተወዳዳሪ ሆኖ ለመስራት እንደ ትምህርት ኃላፊዎች በትምህርት ቢሮ የሚቀርቡልንን መስፈርቶች ለማሟላት ለእኛ በጣም ነው የሚከብደን እና በየጊዜው አሁንም ለደረሰበት ደረጃ እስከ 12 ያደርሷል። እዚህም ለመድረሱ በብድር ከባንክ በመበደር ነው። አሁንም ገዳሙ በብዙ ብድር ውስጥ ነው ያለው።
ግብርናው የዛን ያህል የዘመነ አይደለም፣ እንደው እንደ ቀደሙ አይነት ነው። ያንን ለማዘመንና ከገዳማውያኑ ፍላጎት አልፎ ለአካባቢው ማህበረሰብ የሚተርፉ ነገሮችን የግብርና ውጤቶችን ለማውጣት በዛም ገዳሙ ራሱን ይጠቅማል፣ ማህበረሰቡን ይጠቅማል። እዛ ላይ ነው እኛ እየሞከርን ያለ ነው። በእርግጥ በአካባቢው ያሉ የግብርና ባለሙያዎች እርዳታ ያደርጉልናል፣ እያደረጉልን ነው። ከዚህም የበለጠ ግን ተጠናክሮ ቢሰራ ያው ጥሩ ነው ብዬ አስባለሁ።
የእርሻ ቦታ ነው ግን በረሃ ነው። ለሴቶች በጣም ከባድ ነው። ችግር ላይ ነው ያለው። በአባይም ያለው መሬቱ አለን፣ ልማቱን ማልማት እንፈልጋለን። ግን የማቴሪያሉ የተለያዩ ድጋፎች አቅም እጥረት ግን ገድቦናል።
ያው ሌሎች source ኦች አላቸው ገቢ የሚያገኙበት ራሳቸው የሚያጠናክሩበት። እኛ ግን ራሳችን ደክመን ለፍተን ከምናገኘው ህዝቦችን በማስተባበር በስተቀር ሌላ የሚያግዘን አካል ባለመኖሩ ትምህርት ስራው በጣም በከባድ ተግዳሮት ነው። እስከ 12ኛ ክፍል ደርሶ አሁን ለአምስተኛ አመት ለዩኒቨርሲቲ ተማሪዎችን አስረክቧልና።
በመጨረሻም ላነሷቸው ተግዳሮቶች መፍትሄ ናቸው ያሏቸውንም እንደሚከተለው አንስተዋል።
የአብነት ትምህርት ቤቱ በተጠናከረ ሁኔታ ይሰጥ የነበረው ያው ከነበረው ሁኔታ አንጻር በሰሜኑ ክፍል ነው። በዚህ ቦታ ላይ ደግሞ ይሄ ትምህርት ቤት በተጠናከረ መልኩ ቢሰራ በዚህ በደቡብ ምዕራብ በኩል ያሉትን ቤተክርስቲያኖች የሚያገለግሉ ተተኪዎችን ለማፍራት አብነት ትምህርት ቤቱ የበለጠ ቢጠናከር፣ ለተማሪዎቹን ካለ ቁጥር የበለጠ ከፍ ቢደረግ፣ ቢቻል እግዚአብሔር ቢፈቅድ በአንድ የትምህርት ዘርፍ እንኳን እስከ ምስክር ደረጃ ቢሆን በጣም እመኛለሁ።
ከባንክ ጋር መሰራቱ ሁልጊዜ እዳ ሲኖር ያው ስጋት ይኖራል። ነገ የሃይማኖት ተቋም ነውና መክፈል ባንችል ምን ይመጣል የሚለውን ስናስብ ተሰቀን ነው የምንኖረውና ይሄ የአንዱ ተግዳሮታችን ነው።
ከፍተኛ የሆነ የውሃ ችግር ነበረ። በቅርብ ጊዜ በአንድ ወንድም ወይም የቤተ ክርስቲያን ልጅ በሆነ ኮሜዲያን እሸቱ በሚባል ልጅ አማካኝነት የውሃ ቦቲ ለገዳሙ ተገዝቷል። አስተባብሮ ማህበረሰቡን የውሃ ቦቲ አግኝተናል። ግን ያው የውሃ ቦቲ ዘለቄታዊ መፍትሄ የለው አይሆንም።
ያው ብዙ ጊዜ በገጠርና በርቀት ያሉ ገዳማትን ህዝቡ ባይረሳ፣ እንደው ሌላው ቢቀር አስራቱን እንኳ ለእንደዚህ አይነት ትውልድ ለሚፈራበት ገዳማት መስጠት ቢችል፣ እንደው በከተማ ባይወሰን እላለሁ።
ለዛሬ የነበሩን ዜናዎች እነዚህ ነበሩ። ቀሪዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ መርሃ ግብሮች ይጠብቋችኋል። መልካም ጊዜ።